ታሪፍ ምንድነው? ለምንስ አስፈላጊ ሆነ? አብዛኛዎቹ ሀገሮች በተፈጥሮ ሀብታቸው እና የተወሰኑ እቃዎችን እና አገልግሎቶችን የማምረት ችሎታቸውን የተገደበ ነው። የህዝባቸው ፍላጎትን ለማግኘት ከሌሎች ሀገራቶች ጋር ይገበያያሉ። ነገር ግን ንግድን ሁል ጊዜ በንግድ አጋሮች መካከል ምቹ በሆነ መንገድ አይካሄድም። ፖሊሲዎች፣ ጂኦፖለቲክስ፣ ውድድር እና ሌሎች በርካታ ምክንያቶች የንግድ አጋሮችን ደስተኛ እንዳይሆኑ ያደርጋቸዋል። መንግስታት የማይስማማባቸውን የንግድ አጋሮችን ከሚያዙባቸው መንገድ አንዱ ታሪፍ ነው። ታሪፍ ማለት ከሌላ ሀገር ወደ ሀገር ውስጥ በሚገቡ እቃዎች እና አገልግሎቶች ላይ ተጽዕኖ ማሳደር፣ ገቢን ለማሳደግ ወይም ተወዳዳሪ ጥቅሞችን ለመጠበቅ አንድ ሀገር የምትጥል ታክስ ነው። ታሪፍ መርዳት ወይም ከውጪ የሚገቡ ምርቶችን ለመገደብ ይጠቀማል። በቀላል አነጋገር ከሌላ ሀገር የተገዙ እቃዎች እና አገልግሎቶች ዋጋ በመጨመር ለሀገር ውስጥ ሸማቾች ብዙ ማራኪ አያደርግም። ልንገነዘበው የሚገባው ቁልፍ ነጥብ ታሪፍ ወደ ውጪ የሚላኩ ሀገር ላይ ተጽዕኖ ያሳድራል። ምክንያቱም በአገሪቱ ውስጥ ታሪፍን የጣሉት ሸማቾች በዋጋ ጭማሪው ምክንያት ከውጪ ከሚገቡ ምርቶች ሊርቁ ይችላሉ። መንግስታት ለምን ታሪፍን ይጥላሉ? መንግስታት በብዙ ምክንያቶች ታሪፍን ሊጥሉ ይችላሉ። ገቢን ለመጨመር፣ የሀገር ውስጥ ኢንዱስትሪን ለመጠበቅ፣ የሀገር ውስጥ ሸማቾችን ለመጠበቅ እና ውድድርን በመቀነስ ያነሰ ቀልጣፋ እና ፈጠራን ለማካሄድ ነው። የውድድር እጦት ግን የዋጋ ንረትን ስለሚጨምር የሀገር ውስጥ ሸማቾችን ሊጎዱ ይችላሉ። የተወሰኑ ኢንዱስትሪዎችን ወይም ጂኦግራፊ ክልሎችን ከሌሎች ይልቅ በመደገፍ ውጥረትን መፍጠር ይችላሉ። በተጨማሪ በመጨረሻም ታሪፍ በመጠቀም ተቀናቃኙ ሀገርን ጫና ለማድረግ የሚደረግ ሙከራ ወደማይገኝ የበቀል አዙሪት ሊሸጋገር ይችላል። በተለምዶ ይሄ ንግድ ጦርነት ተብሎ የምንጠራው ነው። የተለያዩ የታሪፍ አይነቶችስ ምንድን ናቸው? የሚመለከታቸው አራት ዋና ዋና ታሪፍ አይነቶች አሉ። የተወሰኑ፣ የተዋሃዱ ታሪፎች፣ የ ad valorem የምንለው እና የታሪፍ የተመን ኮታ የምንላቸው ናቸው። የተወሰኑ ወይም ደግሞ specific tariff የምንለው ዋጋው ምንም ይሁን ምን እንደ የተወሰነ ታሪፍ ምርት ላይ ይጣላል። ከዋጋው ይልቅ ከውጪ በሚመጣው ምርት ብዛት ወይም ክብደት ላይ የተመሰረተ ነው። ለምሳሌ አንድ ሀገር ኢትዮጵያን ብር በማውጣት ወይም ኢትዮጵያ 15 ብርን ጫማ ብትል 100 ብር ደግሞ አንድ ጃኬት ላይ ትጥላለች ማለት ነው። Compound tariff የምንላቸው ደግሞ የውህድ ታሪፍ ነው። የሚወሰነው ከውጪ በሚመጣው ምርት ክፍል እና unit ዋጋ ላይ ነው ማለት። ለምሳሌ ከውጪ የሚገቡ apple ኦች ላይ 5% ከተጣለ በኋላ የተዋሃደ ታሪፍ ደግሞ ይህንኑ እና እቃው ላይ ተጨማሪ መቶኛ ይካተታል። ሌላኛው ደግሞ ad valorem የምንለው፣ ይሄኛው ad valorem ማለት ትርጉሙ እንግዲህ በእሴት መሰረት የሚጣል ታሪፍ ነው። ስለዚህ ይህ አይነቱ ታሪፍ በምርቱ የማስመጣት ዋጋ ላይ ተመስርቶ ተግባራዊ እንደሚሆን በጣም ለመረዳት የሚቻል ነው። ይህ ከገንዘብ አሃዝ ይልቅ በመቶኛ መልክ ይሰላል። ለምሳሌ ኢትዮጵያ የጃፓን መኪና ብታስገባ 15% ታሪፍ ታስከፍላለች ማለት ነው። የታሪፍ ተመን ኮታ ታሪፍ የምንለው ደግሞ ተመን ኮታ ሁለት ንግድ ፖሊሲዎችን ያጣመረ ነው። ታሪፍና ኮታን ያጣመረ ማለት ነው። ከውጪ በሚገቡ እቃዎች ላይ የተወሰነ ታሪፍ መጠን እስከተወሰነ መጠን ይጣላል። ለምሳሌ አንድ ሀገር በ500 ሻንጣዎች ላይ 10 ታሪፍ ብትጥል ከዛ ከ500 በላይ ከሆነ ደግሞ 20% ታሪፍ ልትጥል ትችላለች። እንግዲህ ተመልካቾቻችን፣ አሁን ታሪፍ ምን ማለት እንደሆነ እና ዓላማውን በተመለከተ የተወሰነ እውቀት ስላገኙ ወደ ሀገር ውስጥ የሚገቡ እና ወደ ውጭ የሚላኩ ምርቶች እንዴት ለአንድ ሀገር እንደሚሰሩ እና ለምን ከውጭ በሚገቡ ምርቶች ላይ ታሪፍ እንደሚጣል ለመረዳት ቀላል ይሆናል። እናመሰግናለን።